አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። ያው ስለ አብርሽ ሩታዬ ነው። እነሱ ስንጠባበቅ ነበር። እንግዲህ ሰሞኑን ያው ትንሽ ሩታዬም ቅር ብሏታል። አብርሽም እንግዲህ እንዴት እንዳሉ ትላንት ቪዲዮ ለቃልን ነበር። እንግዲህ ሩታ ማለት ነው ለአንድ ቀን ብቻ ብላ እንግዲህ ዛሬ እንደኔ ጠበቃቸው አለ። ዛሬ ስጠባበቃቸው ነበር። ከምር ይመጣሉ ብዬ ስጠብቃቸው ነበር። የሆነ ነገር እንሰማለን፣ ሰላም የሆኖ አብርሽም ወደ ቤት ተመልሶ እንሰማለን ብዬ እንግዲህ ስጠብቃቸው ነበር ማለት ነው። ያው በ2 ቀን፣ ብዙ ጊዜ በ2 ቀን ነው የሚለቁት ቪዲዮ፣ ቀን በቀን አይደለም። አብዛኛው ጊዜ በ2 ቀን ነው የሚለቁት። ነገ ይመጡልናል እንሻላ። ትላንት ነው እንግዲህ ሩታዬ ቪዲዮ ለቀቀችው ለአንዴ ለመጨረሻ አብርሽ ብላ እንግዲህ ተናግራ በአንተ መጨከን አልችልም፣ ለአንዴና ለመጨረሻ አንድ ቀን ብቻ ነው ምሰጥህ 24 ሰዓት ብላለች። እንግዲህ በካይሮ እሱም በሰላም ተመልሶ ታርቆ ሰላም ሆኖ ነገ ወደ ቤቱ ተመልሶ እንግዲህ ነገ ቪዲዮ በተስፋ እንጠብቃለን። ሰላም ይሆናል፣ ሰላም ይወርዳል፣ ሰላም ይሆናሉ። ሁሌም ሰላም እንዲሆኑ፣ ስቆ እንዲጫወቱ፣ ሰላም እንዲወርድ፣ በፍቅር እንደሚኖሩ ነው የምንፈልገው። ምኞታችን ነው። አብርሽና ሩታ ወዳጆች ሁላችሁም ማለት ነው፣ እኔ ከኔው ጭምር እና ነገ ፈገግታቸው ተመልሶ ወዳለው ወድሻለው እየተባባሉ እንግዲህ እንደሚመጡ ትልቅ እርግጠኛ ነኝ ማለት ነው። ይሄ አብርሽም የተናደደው ንዴቱ በርዶለት ሩታዬም እንግዲህ አብርሽ ወደ ቤት ተመልሶ በደስታ የሚመጡ ይሆናል ማለት ነው። እንጠብቃለን ነገ እላችኋለሁ። ያው እንዲህ ካልሆነ ቅሬታ ቅሬታ ነገር ካላመጡ እንግዲህ ቪዲዮ አይታይም ማለት ነው። እይታ ይቀንሳል። እንደዚህ ካልሆነ ሁሌ ሰላም ሆኖ ሁሌ ሳቅ ጫወታ፣ እወድሻለሁ ሩታዬ፣ ሚስቴ፣ ባለቤት እየተባባሉ ከመጡ እይታው ይለያያል ማለት ነው። እውነት ለመናገር ቻናላቸውን እየገባችሁ ቪዲዮ ስታዩ ማለት ነው እይታው ይለያያል። እንዲህ የሚያስደነግጥ እንደዚህ ያንን ነገር ጥል፣ አልወድሽም፣ ተጣልቶ እንደዚህ ነገር ካልሆነ ቪዲዮ እይታ የለውም ማለት ነው። ይሄን ማወቅ አለብን። ስራ እስከሆነ ድረስ ስራ ነው። Life ኣቸው የሚዋደዱት የሚፋቀሩት ባልና ሚስት ከሆኑም ፍቅረኛሞች ከሆኑም እሱ ሁሌ በቪዲዮ አይመጣም፣ ሁሌ ወደ ሚዲያ አይመጣም ማለት ነው። እሱ የራሱን የቻለ ነው። ግን ቪዲዮ ሲሰሩ ድራማም ይሰራሉ፣ መስራት አለባቸው። እንደዚህ ካልሆነ አይታይም። Prank ም መስራት አለባቸው። ያው ሩታ ሲከፋት፣ አብርሽ ሲከፋው፣ ሲናደዱ፣ ሲጣሉ እኛ ባንወድም ማለት ነው አውቃለሁ ፍቅራቸው ስላላችሁ ነው የሩታ የአብርሽ ወዳጅ የሆናችሁት። በጣም እነሱ ከልብ ስለምትወዱ ነው። ሲጣሉ ሲያለቅሱ አንዴ ሩታ ላይ አንዴ አብርሽ ላይ እንዴት ለሴት ልጅ ክብር ይኑርክ፣ እንዴት እንዲህ ታደርጋለህ እያላችሁ የምትሉት ማለት ነው። እነሱ ፍቅር የእውነት ፍቅር ከልብ ስለምትወዷቸው ነው። ግን እናንተ ማሰብ ያለባችሁት ሚዲያ ነው። ቪዲዮ እየሰሩ ነው እነዚህ ሰዎች። Life ኣቸው ራሱን የቻለ ነው። ራሱን የቻለው ነው life ኣቸው ማለት ነው። የሚያስተላልፉት ሁሌ ሚስቴ ነሽ፣ ሁሌ አፈቅርሻለሁ፣ ፍቅረኛ ነሽ፣ ወድሻለሁ፣ ይሄ ብቻ አዝናናሻለሁ የሚሉት ነገር ይሄ ብቻ ሁሌ አይመቻቸውም። ለምን እይታ የለውም። ለምን ስራ መስራት አለባቸው። እስከሰሩ ድረስ ሚዲያ ሰው እስከሆኑ ድረስ መስራት አለባቸው። ይሄንን ማታ live ገብቼም ተናግሬያለሁ። የመጣችሁ ሰምታችኋል። እና ለእነሱ ማወቅ አለባችሁ። የምትወዱት እንደወደዳችሁ የሚሰሩትን ነገር ሁሉንም ደግሞ እንትን ማለት አለባችሁ። የሚዲያ ናቸው፣ ቪዲዮ መስራት አለባቸው። ሚዲያ የተጠቀሙ ነው። ስራ ደግሞ ሌላ ስራ ሌላ ገቢ ደግሞ የላቸውም። እነዚህ ልጆች በዚህ ነው እያደጉ ያለውት። መዋደዳቸው፣ መፋቀራቸው፣ ባልና ሚስት መሆናቸው፣ ፍቅረኛ መሆናቸው እንዳለ ሆኖ ማለት ነው። ግን ቪዲዮ መስራት አለባቸው። እንደዚህ ካልሰሩ እንዴ ተጣላን ብሎ ካልተጣሉ እንደዚህ እንደዚህ አይነት prank ባለፈው አይታችኋል። ሩታ አረገዘች ተብሎ faint ጭራ ወድቃ ሁላችንም አንዴ በማርገዟ ስንደሰት ግን ሐኪም ቤት እንደዛ ሁና faint ስትጭርና ራሷን ስስት ተናደን እንደዚህ አይነት prank አይደረግም አብርሽ ስንለው ነበር። ግን prank ነው ያደረጋት። ያ ቪዲዮ እይታውን እንዴት እንደሆነ ታውቃላችሁ። እንደዚህ ካልሆነ እይታ አይኖርም። ሚዲያ በትንሹም ቢሆን ያው ሚዲያ የተጠቀምን ነው። ዩቱብ በትንሹም ከሆነ አለን። ያው ስላልተመቸን ነው አረብ ቤት ሆነን በእነሱ በሰው ስም እየተፈተፈተን ያለ ነው እንጂ ቢመቸንና በራሳችን አጀንዳ አገር ገብተን ብንመጣ እንደዚሁ ነው ማለት ነው። በጣም ሰው ማየት የሚችል ነገር፣ የሚያስደነግጥ ነገር እይታ ዩቱብ ራሱ share የሚያደርገው የሚገርማችሁ እንደዚያ ነገር ካልሆነ ሁሌ አፈቅርሻለሁ ሚስቴ እያሉ የተሳሳሙ ብቻ ይሄ ብቻ ከሆነ እይታ የለውም፣ አይታይም ማለት ነው። ለዚህ እንደዚያን ነገር መስራት ግድ ይላል። እናንተ audience የተባላችሁት፣ አድናቂ የተባላችሁት፣ እነሱን የምትወዱት ደግሞ ማበረታት አለባችሁ፣ like ማድረግ አለባችሁ እንጂ ስድብ መሳደብ የለባችሁም። ይህንን ማሰብ አለባችሁ እናንተ። ይህንን አውቃለሁ እነሱን ወዳችሁ እንደሚሆን እነሱን ስለምትወዱ፣ እነሱን ስለምታፈቅሩ፣ ከልብ ስለምትወዱ፣ ከልብ audience ስለሆናችሁ ነው። ግን ማሰብ አለባችሁ። ሁለቱም አንድ ናቸው። አብርሽ ሩታም አብርሽ ሩታ ስትነካ አይፈልግም፣ አይወድም፣ ይወዳታል፣ ይናደዳል፣ ቶሎ ይበሳጫል። ሩታዬም እንደዛ። አሁን እናንተ እሷ ብትናደድም ብታለቅስም ሰው አልፎ እሱን እንዲሰድብ እሱን እንትን እንደሚል አትፈልግም ማለት ነው። ይዋደዳሉ፣ እነሱ አንድ ናቸው። የሚሰሩት ነገር ሁሉንም ደግሞ እየተመካከሩ ነው የሚሰሩት። ባልና ሚስት ቢሆንም ፍቅረኛ ቢሆንም እየተመካከሩ ነው እነዚህ ልጆች እየሰሩ ያሉት። እና እናንተ ይሄንን ማሰብ ነው ያለባችሁ እንጂ እየሄዳችሁ አብርሽን መሳደብ፣ አብርሽን መተቸት የለባችሁም። ተለያዩ ማለት የለባችሁም። አይለያዩም፣ አንድ ናቸው፣ ይዋደዳሉ፣ አይለያዩም። ቪዲዮ ነው የሚሰሩት፣ ቪዲዮ ነው። ለምን ቻናል ተጠቃሚ ናቸው፣ ሚዲያ ተጠቃሚ ናቸው፣ ዩቱብ ነው። ይህንን ማሰብ ነው። ስለ ቻናል ስለ ሚዲያ ማታውቁት ይህንን መገንዘብ ነው ያለባችሁ፣ ማሰብ ነው ያለባችሁ እንጂ ሩጣችሁ ሄዳችሁ ጥፋት የእሷ ነው የእሱ ነው እያላችሁ መሳደብ፣ በመሀላቸው ገብታችሁ መሳደብ የለባችሁም። እነሱ አሁን ነገ ሰላም ሆኖ ነው አንድ ላይ መጥቶ የሚሰሩት ማለት ነው። ለምን ይሄን ነገር ተመካክሮ ነው እየሰሩ ያሉት። ቪዲዮ እይታ የለውም ቻናላቸው፣ እንደዚህ ካልሆነ አይታይም፣ ዶላርም አይከፍልም ማለት ነው። እስከሰሩ ድረስ ደግሞ ቪዲዮ በትንሹ edit ማድረግ እንዴት እንደሚከብድ እናውቃለን። አረብ ቤት ቁጭ ብለን አይደለም ኢትዮጵያ የኢትዮጵያ data እየተጠቀሙ ይቅርና ብዙ ነገር ብዙ ውጣ ወረድ አለው ማለት ነው። አብርሽ ብዙ ጊዜ ይናገራል፣ ይሄንን ተናግሯል። ባለፈው በሩታዬ ስም ቻናል በተከፈተ ጊዜ ራሱ አንድ ቪዲዮ ለመቅረጽ ምን አይተን መከራ አይተን ከጠዋት ጀምሮ ስንት ነገር አይተን ነው ይህን ቪዲዮ የምንቀርጸው፣ እንደ ቀልድ አይደለም ብሎ እንግዲህ በሩታ ስም ቻናል ተከፍቶ የእሷ ቪዲዮ እንዳለ በእሷ ስም ከፍቶ ቪዲዮዋን የጫኑት ሲናደዱለት ይሄን ተናግሯል ማለት ነው። እና ይሄንን ስለሆነ እነዚህ ልጆች ማግኘት አለባቸው፣ ማደግ አለባቸው። እሳ ይገባናል፣ ለሴት ልጅ ክብር መኖር አለበት። ግን እንደዚህ ካልሆነ እይታ ቪዲዮ አይኖርም። ቶፊቅን እያያችሁ አይደል? ሌላ ሌላ የሌላ የሌላ YouTuber ን እያያችሁ አይደል? እንዴ prank ሲደራረጉ ሴት ስታለቅስ ልጅ አለኝ ሌላ ፍቅረኛ አለኝ እያሉ በውሸት ማለት ነው። ለምን ቪዲዮቸው እንዲታይ ነው፣ ዩቱብ share እንዲያደርግላቸው እይታ እንዲጨምር። ለምን የራሳቸው ራሱን የቻለው ህይወት life ኣቸው ራሱን የቻለው ለየብቻ አላቸው ማለት ነው። ሁሉንም life ደግሞ ሁልጊዜ ያመጡ ይናገራሉ፣ ሊናገሩ ይችላሉ። ግን ቢናገሩም እይታ የለውም። ሌላ ስራ የላቸውም እነዚህ ልጆች፣ ሌላ ገቢ የላቸውም። በዚህ ነው እያደጉ ያሉት። ለዚህ ይስሩ ማለት አለባችሁ እንጂ ሩታ አለቀሰች፣ አብርሽ አለቀሰ፣ ሩታ አጠፋች፣ አብርሽ አጠፋ እያላችሁ ሄዳችሁ subscribe ካሁን በኋላ አንከታተልም፣ ደጋፊ አይደለውም፣ subscribe አንሱ፣ እንደዚህ ነው፣ አንተ እንደዚህ ነው፣ አትረባም እያላችሁ የምትሳደቡት አቁሙ ነው ምለው። ነገ አሁን ሰላም ሆኖ ይመጡልናል። ሩታዬ እንግዲህ ስቃ በደስታ እንደምትመጣልን እርግጠኛ ነኝ። ዛሬ ራሱ ይመጣሉ ብዬ ሳስብ ነበር እኔ። እና ውዶቼ መስራት አለባቸው ብላችሁ ማበረታታት አለባችሁ እንጂ ሲከፋ ስታለቅስ ሲያመናጭቃት እንዴት በሚዲያ ላይ ልንል እንችላለን። ግን ሚዲያ እስከሆነ ድረስ ደግሞ የፈለገ ነገር ሰው አውቆ የውሸት እየተማታ፣ የውሸት እያለቀሰ፣ የውሸት እየተፋታ የፈለገውን ነገር እያደረገ ነው። እንደዚህ ካልሆነ ሚዲያ የለም ማለት ነው። ሚዲያ በእውነት ሁሌ በእውነት መስራት ማለት የለም፣ ዘበት ነው። ይህንን ማሰብ አለባችሁ። እናንተ ሚዲያ ተጠቃሚ ብትሆኑም ታውቃላችሁ፣ እየገባችሁ ይሄዳል ማለት ነው። ለዚህ ይቀራችኋል። የሩታ የአብርሽ ወዳጆች ቆም ብላችሁ አስቡ። እየሄዳችሁ ስትሳደቡ፣ እየሄዳችሁ እንትን ስትሉ እና እነዚህ ልጆች መስራት አለባቸው። ነገ በሌላ ቻናል በሌላ በደስታ ቻናል አልኩኝ ይቅርታ፣ በሌላ በደስታ ሰላም ሆኖ ስቆ እንግዲህ አብርሽም ወይ ይቅርታ ጠይቋት ሩታ ይቅርታ ትጠይቅ ስንል ነበር። ሩታ አብርሽ ተናዷል፣ ሩታ ይቅርታ ትጠይቅ ሲሉ ነበር የአብርሽ ወዳጆች ራሱ በቀደም እንደዚህ ሲሉ ነበር። ግን አብርሽ ያው ትንሽ ሲናደድ አይችልም፣ ስለሚወዳት ይናደዳል፣ ቶሎ ይበሳጫል። እንግዲህ ብቻዬን ነው ያለሁት፣ ጥሎኝ ሄደ፣ ለአንድ ቀን ብቻ ነው ምጠብቅ ምታገስ ስትል ነበር። እንግዲህ ሩታ ትላንት በቪዲዮ ሰምታችኋል። እና እንደሚመለስ እርግጠኛ ነን። ተመካክሮ ነው ይሄ ነገር። ብታለቅስም ቢከፋትም ለምን እይታ እንዲኖረው ስራ ስለሆነ መስራት ስላለባቸው ነው እንጂ አብርሽ በሩታ ጨክኖ ያ ቤት እሱም ብላህ ነው ቤተሰቧን ትታ ሁሉንም ነገር ያላትን ነገር ትታ እንግዲህ አጠቃላይ ሄዳ እሱ ጋር የገባችው እሱም ብላ ነው። ስንት መስዋዕት ከፍላለች ሩታ ለሱ ለአብርሽ ማለት ነው። እሱም ይወዳታል እንደዛው፣ ፍቅራቸው ደስ ይላል። ይሄንን እያየ አብርሽ የፈለገ ንዴታም ቢሆን የፈለገ ቾካይ ቢሆን አይጨክንም ማለት ነው። ሩታዬ ላይ አይጨክንም፣ ከምር ነው ብላችሁ አይጨክንም። ያው ለቪዲዮ ብሎ የሰሩት ነገር ነው። ነገ ደግሞ ሰላሙን ታርቀን ወይ ተመልሷል ቤት ይቅርታ ጠይቆ እንደዚህ እንደዚህ ነገር ለቪዲዮም ቢሆን prank ም ቢሆን እንደዚህ ብሎ ተመልሶ መጥቶ ሲሰሩ ደግሞ አይተን ምንደሰት ይሆናል እላችኋለሁ ውዶቼ።
ተረጋጉ። የሆነ ነገር ችግር በሚፈጠርበት ሰዓት እናንተ ለቪዲዮ ነው ብላችሁ ማሰብ አለባችሁ እንጂ የእውነት ተጣልቶ ነው፣ የእውነት ችግር ተፈጥሮ ነው እያላችሁ እየሄዳችሁ አትሳደቡ። መውደድ ከወደዳችሁ መውደድ እስከ መቼ መውደድ ነው ያለባችሁ? ማድነቅ እስከ መቼ፣ መደገፍ እስከ መቼ መሆን ያለባችሁ? እኔ አሁን አብርሽ ሩታን ወዳለሁ፣ በእነሱም እየሰራው ነው፣ ቻናሌን በእነሱ እንትን እያለ ነው፣ እከታተላቸዋለሁ። አረብ ቤት ስላለው ሌላ ቪዲዮ መስራት ሌላ ነገር አይመቸኝም ማለት ነው። እና አገሬ ብገባም ግን በራሴ አጀንዳ በራሴ idea ራሴን ችዬ ብመጣም አብርሽ ሩታን ቻናላቸውን ማየት፣ ቪዲዮቸውን ማየት፣ እነሱን መውደድ አልተውም ማለት ነው። እንደዛው እናንተ ቻናል ማትጠቀሙ፣ ሚዲያ ማትጠቀሙ ደግሞ እንደዚሁ ራሱ ዝም ብላችሁ fake account እየከፈታችሁ ቪዲዮ ሳትለቁ ለእነሱ እያላችሁ ብዙ መስዋዕት የምትከፍሉ ያላችሁ ከቲክቶክ ጀምሮ ማለት ነው። ዩቱብ ራሱ ሳትጠቀሙ ቪዲዮ ሳትለቁ እነሱን ለማየት ብላችሁ ከፍታችሁ የምትከታተሉ ብዙዎች ብዙዎች እኔ የማውቃችሁን የስር የምትመጡት ራሱ አላችሁ። እንደዛው እንግዲህ ለእነሱ ብላችሁ አሁን መስዋዕት እንደከፈታችሁ እንደከፈላችሁ እነሱን እንደወደዳችሁ ነገም አገር ስትገቡም እስከ መቼ ማለት ነው እንጂ የሆነ ችግር በሚፈጠርበት ቁጥር እነሱ እኛ የሱ እነሱ ደጋፊ አይደለንም፣ እኛ እነሱን ካሁን በኋላ አብርሽ እንደዚህ ነው፣ ካሁን በኋላ እነሱ እንደዚህ ናቸው። ባለፈው ከፍቅር ጋር ሲታረቁም ብዙ ብዙ ነገር ስታረጉ ነበር ብዙዎቻችሁ ማለት ነው። የማውቃችሁ subscribe ኡን አንሱ፣ የእነሱ ደጋፊ አይደለንም፣ አንወዳቸውም ካሁን በኋላ የምትሉ ሁሉ አላችሁ ማለት ነው። እንደዚህ ማድረግ የለባችሁም። ቆም ብላችሁ ማሰብ ነው ያለባችሁ። ይስሩ እነዚህ ልጆች ማለት ነው። ሚዲያ ነው፣ ስራ ነው፣ ዶላር ነው፣ መስራት አለባቸው። የራሳቸው life ራሱን የቻለው አላቸው ማለት ነው። ሁል ጊዜ ስለ life ኣቸው ብቻ አምጥቶ እነዚህ ልጆች ቪዲዮ ላይ መልቀቅ የለባቸውም። የእውነት ብቻ ማለት ነው። የውሸትን መቀላቀል አለባቸው። ሚዲያ እስከሆነ ድረስ እውነት የለም ሁሌ ማለት ነው። እና አላበዛባችሁም ውዶቼ። የዛሬ ቪዲዮ እንግዲህ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ለቤት አዲስ የሆናችሁ subscribe በማድረግ አበረታቱኝ። ውድ የሀገሬ ልጆች እላችኋለሁ። ነባር የነበራችሁት like፣ share፣ comment በማድረግ አብረን እንደግላችኋለሁ። ውይ ደከመኝ እና በሌላ ቪዲዮ እስከምንገናኝ አሰላም አለይኩም ወራህመቱላሂ ወበረካቱ።